ግብሩ የታዘዘችው እንጂ የዋዳ አላበደችም ማለት ነው። ሩት ያደረገችው የዋዳ ከዛ ቤት እንድትወጣለት ነው። ይሄንን እንድትወጣ መንገዱን የፈለገችው ብዙ መንገድ ነው የፈለገችው ማለት ነው። አንደኛ ሂሩት እንድጠላ አስደረገችው ማለት ነው። ማነት ማህሌት ማለት ነው። ይቅርታ፣ ማለት እንድጠላ አስደረገችው። ያቺ ወፍራም ሴትዮ እያለች በጣም እሷን ማየትም የእሷ ምግብ መብላትም አትፈልግም ነበረ። ግን በስተመጨረሻ ደግሞ ሰላም ሆኗል ማለት ነው ከማህሌት ጋራ። ማህሌትም እንድትጎዳ ብላ ሁሉ ነው የሰጠችው። ምክንያቱም ከዛ ቤት ይሄንን ነገር ሰው ከጎዳች የዋዳ ከቤት እንድትወጣ ፈልጋ ነው ማለት ነው። ከቤት ከወጣች ደግሞ እንደፈለገችው ለማድረግ ይመቻታል ለሂሩት ማለት ነው። መንገዱን ለራሷ እያመቻቸች ነው። ግን ቢሆንም የዋዳ አላደረገችም፣ አልወጋችም ማለት ነው። ማለት አንቺ ትጎጅኛለሽ ወይ ብላ ስትጠይቅ ኧረ እኔ ምን ብዬ ነው መጎዳሽ አለቻት። እንደገና ለሊዲያ ቪላውን የዋዳ ሰጥታ እሷ ምንም አላደረገችም፣ አልወጋችም፣ ግን ጮኸች ማለት ነው። ያ ጊዜ ደግሞ አቶ ግሩም ሮጦ መጣ፣ ሩትም መጣች፣ አዩ፣ ሁሉም ቤተሰብ አይቷል ማለት ነው። ከዛም በኋላ ይሄ አሁን የዋዳ ሰውን መጉዳት ጀምራለች ማለት ጀመሩ። በቃ ወሰነ ማለት ነው። አቶ ግሩምም ወስኗል። ምክንያቱም በአይኑ ስላየ ይሄንን ያስደረገችው ያው የሩትና ሊዲያ ናቸው። ሁለቱም ተስማምቶ ነው ማለት ነው። ከዛ ስትወጣ አስቡት እስኪ አእምሮ ሕክምና ስትገባ ለየዋዳ በጣም ችግር ነው የሚሆንባት። ምክንያቱም የዋዳ አላበደችም፣ ያ ያመተቱ ነው እንጂ አላበደችም። ግን ያመተቱ ሰውን እንደዚህ ማስተማር ሌላም ደግሞ ሄዶ ለሌላ ቢጎዳስ የሚል ነው ሀሳብ የመጣልኝ። ማለት ግን በጣም ጎበዝ ናት፣ አስተዋይ ናት እና አጠረጠረችው ማለት ነው። ደጋግማ ለአቶ ግሩም ትነግሮ ነበረ። ይሄ ነገር የዋዳ የሆነችው የዋዳ አላበደችም። የዋዳ ይሄ መተት ነው መተት ነው አለችው። በቃ ለሳሚም ደጋግማ ነግራለች ማለት ነው። ግን ማለት ወደ ሕክምና እንድትሄድ ፈቃደኛ አልነበረችም። ቢሆንም ግን ጠርጥራለች። ሂሩት ይህንን እንዳደረገች እየጠረጠረች ነው። ግን ዛሬ ክፍል 46 ውስጥ እስኪ ምን ይደረግ፣ ይወስዳሉ ወይስ አይወስዱም? ገና ስለቀቅ እናያለን ማለት ነው። አብረ ነው ብቻ የዋዳ ሕክምና ቤት ባትገባ ጥሩ ነው። በጣም ትጎዳለች። ያልሆነ ነገር ነው የሚፈጠረው። እዛ ልታግትም ትችላለች። የእሱ ሀሳብ በፊትም ሲያወሩ ከዳግም ጋር ከዛ ቤት ከወጣች እንድታግትልኝ እፈልጋለሁ ብላለች። መጀመሪያ የሂሩት እቅድም ይሄ ነበረ። አእምሮ ሕክምና ውስጥ አስገባታለሁ ከዛ በኋላ አግታታለሁ ብላ ነበረ። መታገትም የለባትም። የዋዳ ምርጥ ልጅ ናት ማለት ነው። የዋዳ ምንም መሆን የለባትም። ብዙ ክፋት እየሰራ ያለ ሂሩት ነው ማለት ነው። እሷ ናት የእጇን ማግኘት ያለባት። ስለ የዋዳ ሁሉም እየተጨነቁ ነው። እነ ሳሚም በጣም እየተጨነቀ ነው። ለሷ ብሎ ብዙ ነገር አድርጓል። መስዋዕት እየከፈለ ነው። ቤቱ ራሱ እያስተካክሎለታል። ትንሽ አእምሮው አሳድሶለታል ማለት ነው። ማለትም በጣም ተጨንቃለች ለየዋዳ። አቶ ግሩምም እንደዛ ማለት ነው። መጨረሻው እስኪ ምን ይሁን? ክፍል 46 ደግሞ እንጠብቃለን በጉጉት እስከሚለቀቅልን። Like አድርጉ ቤተሰቦቼ፣ አመሰግናለሁ። ብቻ ይሄ የዋዳ መጨረሻ ማየት ነው እኔ የምፈልገው። የዋዳ አሁን በጣም ችግር ውስጥ ናት። ከቀን ከቀን እየባሰባት ነው ማለት ነው። ምንም አልተሻላትም። ምን እንደሚያደርጉት እንግዲህ ፈጣሪ ነው የሚያውቀው። Like አድርጉ። አመሰግናለሁ።